ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የጨጓራ ህመምን ሊያባብሱ የሚችሉ ነገሮችን እንነግራችኋለን። ይሄን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ የጨጓራ ህመም በአኗኗር ዘይቤያችን ምክንያት፣ በአመጋገባችን ምክንያት የሚከሰት የጤና ችግር ነው። በአግባቡ እንግዲህ የአኗኗር ዘይቤያችንን ካስተካከልን፣ አመጋገባችንን እንዲሁ ካስተካከልን በቀላሉ ልንድነው የምንችለው የጤና ችግር ነው ማለት ነው። የጨጓራ ህመም ካለብን ሊያባብሱብን የሚችሉ ነገሮች ምን ምን ናቸው? ቡናና ሻይ እንዲሁም ካፌን ያለባቸው መጠጦች በጣም የማባባስ ባህሪ ያላቸው ቡና፣ ሻይ እንዲሁም ደግሞ ካፌን ያለባቸው የተለያዩ የለስላሳ መጠጦች ኮካ፣ እንዲሁም ሌሎች የለስላሳ መጠጦች አዘውትረን የምንጠቀም ከሆነ በራሳቸው ካፌን ያላቸው መጠጦች ጨጓራ ህመምን የማባባስ አቅም አላቸው ማለት ነው። ሌላው ቅመማ ቅመም የበዛባቸው ምግቦች እንደዚሁ የምናዘወትር ከሆነ ይሄው እንደዚሁ የጨጓራ ህመማችንን የማባባስ ኃይል አለው ማለት ነው። እንዲሁም የሚያቃጥሉ ነገሮችን አመጋገባችን ላይ የምናካትት ከሆነ፣ ቃሪያና በርበሬ የበዛባቸው ምግቦች ብዙ ጊዜ የምንጠቀም ከሆነ እነዚህ ነገሮች በራሱ የጨጓራ ህመምን የማባባስ አቅም አላቸው ማለት ነው። እንደዚሁ አመጋገባችን ላይ የተጠባበሱና ቅባት የበዛባቸውን ምግቦች የምንጠቀም ከሆነ እንደዚሁ ለመፈጨት በጣም ከባድ ስለሚሆን ለጤና የጨጓራ ህመምን እንዲሁ የማባባስ አቅም አላቸው ማለት ነው። ሌላው ለመፈጨት የሚያስቸግሩን ጠንካራ ምግቦችን እንደዚሁ ማዘውተር የለብንም፣ ጨጓራችን በሚያመን ሰዓት ማለት ነው። ለምሳሌ ስጋን ጨምሮ እንደዚህ ለመፈጨት ረጅም ጊዜ የሚፈጁ ምግቦችን፣ ጠንካራ ምግቦችን መውሰድ የለብንም ማለት ነው። በዛ ፋንታ ለመፈጨት የማያስቸግሩ ቀለል ያሉ አትክልትና ፍራፍሬዎችን ፈሳሽ በሆነ መልክ እንዲሁ ፈሳሽ ነገሮችን ነው ማዘውተር ያለብን ማለት ነው። የጨጓራ ህመማችንን ለማስታገስ ወይም እስኪተወን ድረስ ማለት ነው። እንዲሁ በጣም ጠግቦ መብላት በራሱ ጨጓራ ህመምን የማባባስ አቅም አለው። ስንመገብ እንግዲህ በጣም ጠግቦ መብላት አስፈላጊ አይደለም ማለት ነው። በመጠኑ፣ በልኩ፣ በአግባቡ ነው መብላት ያለብንና በጣም ጠግቦ መብላት የጨጓራ ህመምን ያባብሳል፣ እንዲሁም ተጋላጭ እንድንሆን ያደርገናል ማለት ነው በራሱ። ሌላው ደግሞ ውሃ አለመጠጣት እንደዚሁ ወይም ደግሞ ሰውነታችን ውስጥ በቂ የሆነ ፈሳሽ አለመኖር በራሱ የጨጓራ ህመምን ሊያባብስ ስለሚችል በየቀኑ እንግዲህ በቂ የሆነ ውሃ መጠጣት ያስፈልገናል ማለት ነው። ሰውነታችን ከ60 እስከ 70% የሚሆነው ውሃ ስለሆነ ብዙ ውሃ መጠጣት ያስፈልገናል። በተጨማሪ የጨጓራ ህመምን እንግዲህ ለመቀነስ እንደዚሁ ውሃ በጣም መጠጣት ስለሚያስፈልግ ውሃ መጠጣት ያስፈልገናል ማለት ነው። ሌላው እንግዲህ በልቶ ቁጭ ማለት ወይም ምንም አይነት እንቅስቃሴ አለማድረግ በራሱ ምግብ እንዳይፈጭ እዛ አካባቢ ያሉ፣ ሆድ ዕቃ አካባቢ ያሉ የተለያዩ muscle ኦቻችን ደካማ እንዲሆኑና ምግብ የመፈጨት ስርዓታችን ላይ ተጽዕኖ እንዲፈጠር ስለሚያደርግ በልቶ ቁጭ ማለት በራሱ ምግብ እንዳይፈጭ በማድረግ የጨጓራ ህመማችንን የማባባስ አቅም አለው ማለት ነው። እንዲሁም የተለያዩ የምንወስዳቸው መድኃኒቶችም በራሳቸው የጨጓራ ህመምን የማባባስ አቅም ስላላቸው እንግዲህ የምንወስደው መድኃኒት ካለ እና የጨጓራ ህመማችን ከተባባሰ ወይም ደግሞ እንደ አዲስ የጨጓራ ህመም ከተሰማን ሐኪም ማማከር ያስፈልገናል ማለት ነው። እንዲሁ ጭንቀት ወይም ውጥረት በራሱ ህመምን የማባባስ አቅም አለው። እንዲሁም ለጨጓራ ህመም የማጋለጥ አቅም ስላለው እንግዲህ በተለያየ መልኩ manage ማድረግ ያስፈልጋል፣ መቀነስ ያስፈልጋል። የተለያዩ ቴክኒኮችን በመጠቀም እንግዲህ ጭንቀትን፣ ውጥረትን ከህይወታችን ላይ መቀነስ መቻል አለብን። ጭንቀትና ውጥረት እንግዲህ ለብዙ ብዙ የጤና ችግሮች ስለሚያጋልጡን ከህይወታችን ላይ ልንቀንሳቸው የሚገቡ ነገሮች ናቸው። በተለያየ መልኩ manage ልናደርጋቸው የሚገቡ ነገሮች ናቸውና እንግዲህ እነዚህን ከላይ የዘረዘርናቸውን 10 ነጥቦች እንግዲህ ባለማድረግ ራሳችንን ካለብን የጨጓራ ህመም መቀነስ መቻል እንችላለን። እንዲሁም ሐኪም ቤት በመሄድ እንግዲህ ተገቢውን ሕክምና በማድረግ ከጨጓራ ህመም መዳን ይቻላል። በቂ ትኩረት ሰጥተን life style ኣችንን አስተካክለን እንዲሁም አመጋገባችን አስተካክለን እንዲሁም መድኃኒት የሚያስፈልግ ከሆነ ደግሞ መድኃኒት ተጠቅመን በአግባቡ የጨጓራ ህመም treat አድርገን ወይም ታክመን መዳን ካልቻልን ግን ለጨጓራ ቁስለት እያለ ለተለያዩ ለከፋ የጤና ችግር ሊያጋልጠን ስለሚችል እንግዲህ ራሳችንን በዚህ መልኩ የጨጓራ ህመምን እንግዲህ መቀነስ እንችላለን ማለት ነው። በጣም ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ከዚህ ቻናል እንግዲህ ሁሌ እንደምንላችሁ ተአማኒነት ያላቸውን መረጃዎች ነው በባለሙያ የምታገኙትና ቻናላችንን ተከታተሉት። Like፣ subscribe፣ share በማድረግ አሳድጉልን፣ አበርቱን። ስላዳመጣችሁ እናመሰግናለን። ቻው፣ ሰላም ሁኑ።